ጽናት እያደረገችው ያለችው ነገር ትንሽ ከባድ ነው። ምክንያቱም ጽናት ልጁን እገለዋለሁ፣ ብሌንን እንደዚህ አድርጓት የሄደውን ሰው እገለዋለሁ እያለች ነው። ግን ደግሞ ያ ነገር ደግሞ እሷ ለጓደኛዋ ብላ ይሄ ማድረጓ ነው እንጂ በኋላ ላይ የሚመጣባትን ችግር እስር ቤት ብትገባ፣ እሷ ሙሉ ለሙሉ በሰውን በማጥፋት ነፍስ በማጥፋት እስር ቤት ብትገባ አባቷ ለእሷ ብዙ መስዋዕት የከፈለላት አባቷን አላሰበችውም ማለት ነው። ስለዚህ ግዴታ ከጀርባችን አሁን ላይ እኛ በስሜታዊነት የምናደርገው ነገር ሳይሆን በኋላ ላይ ምን ሊያሳጣን ይችላል፣ ምን ሊጎዳን ይችላል የሚለው ነገር በደንብ ማየት አለብን። ሮማንም ደግሞ እንግዲህ ሶልን ልጄን እንዲህ ያረጋትን መኪና ሹፌሩን ፈልግና አገናኘኝ፣ እኔ የማደርገው ነገር አውቃለሁ፣ ህግ ሳይሆን የሚቀጣው እኔ ነኝ የምቀጣው ብለዋለች። ይህም ነገር ትክክል አይመስለኝም። ሁሉ ነገር ለህግ ሰጠው ህግ እንዲቀጣው ማድረግ ይቻላል። በእርግጥ ደግሞ ሮማን ይሄን ነገር ያለችው ለምንድን ነው? እውነተኛ ፖሊስና እውነተኛ መርማሪ የለም ብላ ነው የምታስበው። ምክንያቱም እሷን የገጠማት መርማሪ ስግብግብና በጣም ለሆዱ አድር የሆነ መርማሪ ስለገጠማት አሁንም ሌላ መጥፎ መርማሪ ያጋጥማትና ልጅ ፍትህ ታጣለች ብላ ነው ያሰበችው ማለት ነው። ብሌን ስትገጭ እዚህ ጋር ሶል በጣም ነበር የደነገጠው። መኪና ሲመታት ፊት ለፊት እያያት ነበርና በጣም ነበር የደነገጡት። ጽናትም ሆነ ሶል ማመን ነው ያቃታቸው። እዛ መኪናው ገጭቷት ጥሏት ነበር መኪናው የሄደውና። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው፣ ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ ተወዳጁ የጽናት ድራማ ዛሬ ይለቀቃል ብዬ አስባለሁ። ትናንት አልተለቀቀም። ያው አንድ ቀን እያደረ አንድ ቀን ነው የሚለቀቀው ማለት ነው። በየአንዳንድ ቀን ልዩነት ነው የሚለቀቀው። አንዳንድ ጊዜ ደግሞ በየቀኑ ይለቀቃል ሁሉ ነገር ሲስተካከልና አሁን ላይ የተለያዩ ፕሮግራሞችም ስለሚለቀቅ እንግዲህ አልተመቸም፣ አልተለቀቀም። ዛሬ እንግዲህ ትናንት አልተለቀቀም፣ ዛሬ ሊለቀቅ ይችላል ማለት ነው ውዶቼ። ስለዚህ ውዶቼ ስለዚህ ብሌን ትተርፋለች ወይንስ ብሌን አትተርፍም? እስኪ የእናንተን ሀሳብ። ብሌን አትሞትም፣ ግን ደግሞ ድንገት ሌላ ወይንም አካለ ጎደሎነት ወይንም ደግሞ ያሳለፈችውን ነገር መርሳት ምናምን እንደዚህ ሊያጋጥማት ይችላል እያላችሁ በ comment እያስቀመጣችሁ ነበረ። እኔም ያሰብኩት እንደዛ ነው። ግን ደግሞ ምን ሊፈጠር እንደሚችል ግን አላውቅም። እውነት ለመናገር ብሌን ምንም ባትሆን በተለይ የበፊቱን ማስታወስ ብትችል በጣም ይመች አሪፍ ነው ለኔ። ምክንያቱም ቢያንስ ማስታወስ ካልቻለች በጣም ለሷ ኑሮም ሆነ ሁሉም ነገር ከባድ ነው የሚሆንባት ብዬ አስባለሁ። እና ስለዚህ አላቅም ብቻ ግን በብሌን ህይወት ላይ ከዚህ በኋላ ምን ሊፈጠር እንደሚችል፣ እናቲቱ በሰራችው መጥፎ ነገር ላይ ብሌን እየተቀጣች ነው። ብሌን በጣም ንጹህ ልብ ያላት፣ ልበቀና፣ በጣም መልካምና ለሰዎች መልካም ነገር ማድረግ የሚያስደስታት አይነትና በቃ ስትስቅ ራሱ በጣም የምወዳት ልጅ ናት። በቃና ስለዚህ የኔ እናት ብሌንዬ ምንም ነገር ባትሆንና ምንም አደጋው ማለት የሆነ ነገር መቷት ወይ የሆነ ነገር እንትን ብሏት ማስታወስ የማትችል ከሆነ፣ ያለፈው ነገር ሁሉ ነገር ከረሳች ለእሷ ህይወት በጣም ይከብዳታል። እንደገና እሷን እንድታስታውስ ማድረግ፣ እሷን treat ማድረግ ራሱ ሌላ ከባድ ህይወት እንትን ነው የሚኖረውና ሮማን ከዚህ በኋላ በገዛ ልጇ የገዛ ልጇን እያስታመመች የገዛ ልጇን እንትን እያለች የምትኖር ይመስለኛል። ብሌን ግን በልጅነቷ ወይም በወጣትነቷ ይሄ ነገር ባይገጥማት ጥሩ ነበረ። እናቲቱም ደግሞ ፈጣሪ እኔም ብቻ ቢቀጣኝ ጥሩ ነበር፣ ለምን በልጄ ቀጣኝ፣ ለምን በልጄ እንደዚህ ሆንኩ እያለች እንትን እያለች ነበርና አቶ ግርማም ክሱን አንስቶላት ሮማንም ተፈታለች። ክሱን አንስቶላታል ማለት ነው። ግን ያው አላደል ህግ ከቀጣው በላይ ፈጣሪ የቀጣው ይበልጣልና እንደምታዩት ሮማን በልጇ እየተቀጣች ነው። ግን ደግሞ እናቲቱ ባጠፋችው ምን ባደረገች ሮማን ትቀጣለች፣ ማናት ብሌን ትቀጣለች። እና ብሌን በጣም መልካም ልጅ ናት። እና ብዙዎቻችሁም ደግሞ ባቢ መምጣት አለበት፣ ምክንያቱም ሮማንና መርማሪው ፖሊስ ቅጣት እየተቀጡ እንደሆነ፣ በተለይ መርማሪውም እየተቀጣ እንደሆነ ስላወቀም ደግሞ ቢመጣ ባቢ ቢመጣ ብዬ አስባለሁ። ባቢ መጥቶ ከአቶ ግርማና ከጽናት ጎን ሆኖ ድርጅቱንም አብሮ ከነሱ ጋር ድርጅቱንም ማሳደግና አብሮ ቢሰራ ደስ ይለኛል። ባቢ ወደ ጽናት ከተመለሰ ጽናት ራሱ ካለችበት መጥፎ ነገር፣ ካለችበት ልብ ስብራት ትድናለች ብዬ አስባለሁ። ምክንያቱም ባቢ የራቃት እነሱ ሮማንና መርማሪው እንገላታለን ጽናትን ብለው ስላስፈራሩት እንጂ ምንም አይነት የጀመረው ህይወት የለም። በጣም ህይወት ለሱ ከብዶበታል ባቢ ማለት ነው። እና ከዚህ በኋላ ባቢ ቢመለስ በጣም ደስ ይለኛል ማለት ነው ቤተሰቦቼ። ነገሮች ሁሉ በጣም ከባድ እየሆኑ ነው በጽናት ድራማ ላይ። ቀጣይ ምን ሊፈጠር እንደሚችል ማሰብ ራሱ በጣም ከባድ ነው።